ሰላም ለሰው ልጅ በሙሉ፣ ሰላም በዓለም ዙሪያ የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የዩቲዩብ ቻናል ተመልካቾች በአጠቃላይ ሰላማችሁ ብዝት ይበልልኝ፣ እንደ ምድር አሸዋ ይብዛልኝ። እንደምን ከረማችሁልኝ? አለው እኔ እግዚአብሔር ይመስገን ደህና ነኝ። መልካም ዕለተ ሰንበት። ዛሬ እሁድ ነው። ለዚህ ሰዓት ለዚህ ደቂቃ ላደረሰን አምላካችን ክብር ምስጋና ይድረሰው። እንደምን ከረማችሁልኝ? እንደምን አላችሁልኝ? አለን። Subscribe እያደረጋችሁ ስላላችሁ እጅግ በጣም አመሰግናለሁ። ያላደረጋችሁ እያደረጋችሁ ተቀላቀሉ። የደወል ምልክቷን እየነካችሁ ሁሌ የምለቀው እንዲደርሳችሁ፣ like ኳንም ልክ ስትጀምሩ like ኳን ገጨት እያደረጋችሁ ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ እያስቀመጣችሁልን እየተማማረን ማደግ መለወጥ መቀየር እንችላለን። ከአረብ ሀገር ወጥተን ሀገራችን ላይ ደስተኛ ሆነን መኖር እንችላለን። መልካም ስራ ጥሩ ስራ ከሰራን ያው እያንዳንዳችን የዘራነውን ስለሆነ የምናጭደው፣ ጥሩ ስራ መልካም ስራ ከሰራን ለህዝብ ጥሩ ነገር ካቀበልን እንለወጣለን ለማለት እፈልጋለሁ። ዛሬ ደግሞ አንድ በጣም የሴትን by the way የሴትነት እንትናችን በጣም እየወረደ ነው ያለው። እኔ እንኳን እግዚአብሔር ይመስገን ማለት ልጆች እናት ነኝ፣ እግዚአብሔር ይመስገን። እህቶቼም ወደ ትዳሩ ዓለም ተቀላቅለዋል ሁሉ እግዚአብሔር ይመስገን። ግን ስለ እህቶቼ ልጆች ወይም ስለ ወንድሞቼ ልጆች ሴቶቹ በጣም እንትን ይለኛል፣ ኃላፊነት አለብኝ ታላቅ እስከመሆኔ የዚህን ትውልድና በእኔ ሰዓት የነበረውን አካሄድ እያካሄድን እንዴት ነው ሴቷ ከወንዱ ጋራ ጓደኝነት ከወንዱ ጋራ ፍቅርን ጀምራ ወደ ትዳር አለሙ ልትቀላቀል የምትችለው ብለን ስናስብ የአሁኑ ትውልድ ሴቶች በተለይ በሚዲያ ላይ የምናያቸው ሴቶች እጅግ በጣም አይን እያወጡ እጅግ በጣም ለመታየት ይሁን ለመነጋገሪያ ይሁን ለምን እንደሆነ ግራ እስከሚገባን ድረስ ልጁ ፍቅረኛ እንዳለችው እያወቀች፣ ልጁ ጓደኛ እንዳለችው፣ ልጁ ትዳር እንዳለው እያወቀች ሴቷ አይን አውጥታለች። ድሮ እንደምንሰማው ከሆነ ሴት ልጅ ወንድ ልጅ አይን አውጥታ አትጠይቅም፣ ነውር ነው፣ መዋረድ ነው ይባል ነበር፣ እንባል ነበር፣ ተብለንም ነው ያደግነው። በአሁን ዘመን ደግሞ ያው ዘመን ሁሌ ይቀያየራል። ቴክኖሎጂ ሁሌ በመጣ ቁጥር ሁሉ ነገር እየተቀያየረ እየተቀየረ እየተለዋወጠ ይሄዳል እና even ብዙ ጊዜ የተለያየ ሚዲያ ላይ ንግግር ይደረግበታል። ሴት ልጅ ነውር ነው ወይ ወንድ ልጅ ብትጠይቅ፣ ሴት ልጅ ውርደት ነው ወይ፣ ሴት ልጅ ከወደደችው ምን ችግር አለበት ብትጠይቅ የሚባል ንግግር ነበር። ከወደደችው ግድ እሱ እስኪጠይቃት አትጠብቀውም። ግንስ እሱ ብቻውን ካገኘችው፣ ብቻውን ከሆነ፣ ጓደኛ፣ ትዳር፣ ፍቅረኛ ከሌለው አይታ አጣርታ የእሷ ጋራ close ጓደኛማቾች ከሆኑ፣ ከእሷ ጋራ ወደፊት የሚሄድ በቃ በማንኛውም መስፈርት ላይ ጓደኛ ከሆኑ አይታ ብትጠይቀው ብትጠብቅ የማይጠይቃት አካሄዱ ሁኔታ ሁሉ ከእሷ ጋር የሚቀራረብ አይነት ነገር ሆኖ እሱ እስከሚጠይቃት ባትጠብቅና እሷ ብትጠይቀው ችግር የለውም። ምክንያቱም ወደዋለች፣ አፍቅረዋለች። ከሱ ነው መልስ የሚጠበቀው። ከሆነ ይሆናል ነው፣ ካልሆነ አይሆንም ነው ብሎ እሱ መልስ። ግንስ ሚዲያ ላይ አይደለማ፣ በውስጥ ነው። ብትጠይቂውም አደባባይ ላይ ከዚህ በፊት እኮ ሩታ አብርሽን የጠየቀችው አብርሽ ብቻውን አግኝታው ነው። በቃ ብቻውን በተጎዳበት ሰዓት ላይ ነው ያገኘችው። ጠየቀችው። በሰዓቱ እሱ ከምንም ጋር የሚያገናኘው ነገር ስላልነበረው የማይሆን መልስ ነበር የመለሰላት። በስራ ተቀራረበችው፣ ወደ እሷ እንዲቀርብ አደረገችው። እንዲዝናኑ እህቷና እህቱና ወንድሙ ከእሷ ጋር እንዲቀራረብ ብዙ ነገር አደረጉ፣ ዋጋ ከፈሉ። ግንስ እሺ አላት። በቃ ባህሪዋን፣ ነገረ ስሯን፣ ሁሉ ነገሯን ወደዳት፣ ቀረባት፣ እሺ አላት። ሩታና አብርሽ ተጠያየቁና እሺ ተባባሉ፣ ጥሩ ህይወት ኖሩና ሌሎቻችንም እንደዛ እንሆናለን ብሎ ማለት አይቻልም። ያውም ጓደኛ ያለውን እየጠየቀን፣ ፍቅረኛ ያለውን እየጠየቀን፣ ትዳር ያለውን እየጠየቅን ማለት ነው። አንገታችንን መድፋት ነው ያለብን በዚህ ሰዓት ላይ ማለት ነው። ምክንያቱም ሴቱ በጣም አይን አውጥቷል። በጣም ስትጠይቀው ፍቅረኛ እንዳለችው መሞቱ አይቀርም። ስለዚህ እንድትጎዳብኝ አልፈልግም፣ ግድ የኔ እንድትሆን እፈልጋለሁ፣ በህይወት እያለች የኔ ላረግህ እፈልጋለሁ ብላ ትላንት አይን አውጥታ የመጣች ዛሬ ለምን ሚዲያ ላይ ወጣኸው ብላ ብትናገር መጀመሪያ ነበረ መደበቅ የነበረባት። ፍቅረኛ እንዳለችው ስለ ልጅቷ መጥፎ ነገር እየተናገረች ልጁን ከልጅቷ ጋር አለያይታ ዛሬ አደባባይ ላይ ወጥታ ለምን እንደዚህ አልከኝ ብላ ብትል ተጠያቂዋ እሷ ነች፣ ዩቲዩበሮቹ አይደሉም። መጀመሪያ ነበረ መጠንቀቅ የነበረባት። 2 ዓመት አፈቀርሽው፣ 2 ዓመት ወደድሽው፣ 2 ዓመት ስታየው ሸሸሽው። ያንን 2 ዓመት ጊዜሽን የጨረሽው በከንቱ ነበር ማለት ነው። አታውቂውም። እሱ ግን 2 ሳምንትም አልሆነኝም ካወቅኩሽ አለሽ። የት ነው አንቺ 2 ዓመትና 2 ዓመት በሙሉ በፍቅርና እሱን ስታይ ስትሸሽ፣ እሱን ስታይ ስትደነግጭ የከረምሽው የት ነበርሽ? ዛሬ ፍቅረኛ ይዞ ዛሬ ዩቲዩብ ላይ ሲወጣ ምን ምን ትዝ አስባለሽ? ለምን በዙሪያሽ ከሆነ 2 ዓመት ሙሉ ሲመላለስ በሰፈርሽ በመንደርሽ ሲመላለስ የምታየው ከሆነ ለምን የዛኔ አቅርበሽ አልጠየቅሹም ነበር? ለምን even ጓደኛ እንኳን አላረግሹም ነበረ? ከነ መፈጠርሽም እኮ እሱ አያውቅሽም። ዛሬ ፍቅረኛው በነፍስ እንትን ላይ በእግዚአብሔር እጅ ተይዛ በምትጣጣርበት ሰዓት ላይ አንቺ ነፍስ ፈራጅ ሆንሽና አንቺ ማትሞቺ፣ አንቺ እድሜሽን የምትኖሪ፣ እድሜ ልክሽን ቆመሽ የምትቀሪ፣ ሳትሞቺ የምትኖሪ መስሎሽ በሷ ትሞታለች ብለሽ፣ እንደዚህ በሽተኛ ስለሆነች አትድንም ብለሽ ፈርደሽ ልጁን ለአንቺ ልታደርጊ ወሰንሽ። ግን ይሄ አይሆንም። Even ቢሆን እንኳን እሱ ከአንቺ ጋር አይሆንም ከዚህ በኋላ ላይ፣ ምክንያቱም ሌላ አዲስ ሰው ነው ማየትና መተዋወቅ የሚፈልገው። በልጅቷ ላይ ጣትሽን ጠቁመሻል። በልጅቷ ላይ ፈርደሽባታል። ሊሆንልሽም የማይችልም እግዚአብሔር አይበለውና ልጅቷ የማይሆን የማትድንበት መስፈርት እንኳን ቢኖር ማለት ነው። እግዚአብሔር ግን መጨረሻውን የሚያውቀው እግዚአብሔር ብቻ ነውና እግዚአብሔር ይማራት። የእውነት እመብርሃን ትዳብሳት ነው ሌላት የምችለው። በጣም ትሳዝናለች ልጅቷ። ገና ልጅ ናት። ገና አንድ ፍሬ ልጅ ናት። ህዝብ አሁን ይሄ ሚዲያ ላይ ይዛ ብትወጣና ህዝብ ቢረባረብላት እግዚአብሔር ምስክሬ ነው። የእኛ ህዝብ በጣም የዋህ ህዝብ ስለሆነ TikToker ላይ እያየ ነው ብዙዎችን እያዳነ ነው። በተለያየ ዓለም ላይ ያለን ይረባረቡላታል። ትድናለች። ሄዳ ወታ ታክማ እንደ ሰዎች ቆማ ትሄዳለች። ብዙዎች እያየን ስለሆነ ማለት ነው። አንቺ ግን ጣትሽን ጠቆምሽባት፣ አስወገድሻት፣ ፈራጆንሽ በሷ ላይ። ዛሬ ደግሞ ይሄንን በቃ ሚዲያ የለም ብለሽ እንደ ልብ ያገኘኝ ብለሽ ነበረ። ቪዲዮ ላይ ከሌለ ካልወጣ ብለሽ እኔ ያንተን እጅ እንኳን በ2 ዓመት የነካሁት አፈር የበላሽ አሰዳቢ ተደበቂ። ሲጨብጥሽ እና ሲያቅፍሽ እውነት የወደደሽ መሰለሽ? ሴቶቻችን እንደዚህ አደባባይ ላይ እየወጣችሁ አይን እያወጣችሁ ወደድኩ፣ አፈቀርኩ፣ ልሞትኩ፣ ልሞት ነው፣ ያላንተ አልኖርም፣ ከአንተ ህይወት ውጭ ባዶ ናት እንዴ! ሚዲያ ላይ የምታዩቸውን ወንዶች ለምንድን ነው እንደዚህ ሰፍ የምትሉት? በእንትን እኮ ነው የሚያምሩት። ስንቶቹ እኮ በሜካፕና በካሜራውን ይሄ በእንትን በተለያዩ ፎቶሾፖች እኮ ነው ተውበው የሚወጡት። ወይንም ደግሞ YouTuber እኮ የሚከፍላቸው የተለያየ ሴቶችን ህይወታቸው አስገብተው እንዲጨመላለቁበት አይደለም። በቃ የህይወታቸውን ሊመሩበት፣ ትላንት ከነበረው ህይወታቸው ዛሬ ላይ እንዲለወጡበት፣ ከዛሬ ህይወታቸው ነገ የተሻለን ነገር እንዲያገኙበት፣ ቤተሰባቸውን እንዲረዱበት፣ ራሳቸውን እንዲቀየሩበት እንጂ ሴት እንዲያማርጡበት አለም። ከተለያየ ሴት ጋራ እዚህ ጋር ፍቅረኛ ያለችው፣ እዚህ ጋር ጓደኛ ያለችው፣ እዚህ ጋር ትዳር እያለው እንዲበጣበጥ አይደለም። ወንዶቹ መጠየቅ አቆሙ፣ ሴቶቹ ጠያቂ ሆኑ። ወንዶቹ በቃ ሴቶቹ ይጠብቁናል ብለው ነው የሚጠብቁት። ሴቶቹ ወዴት እያመራን ነው ያለ ነው? የአይን አውጣነት አይን አውጣነቷ፣ የአይን አውጣነት አይን አውጣነቷ ድሮ ነው የምወድክ። ትንሽ shame የሚባል ነገር የሌለ፣ እፍረት የሚባል ነገር ያልፈጠረባችሁ የወዴት አካባቢ የክፍለ ሀገር ልጆች ትሆኑ የየት አካባቢ ልጆች ትሆኑ I don't know፣ አላውቅም። ግን የሚያሳፍር ድርጊት ነው እያደረጋችሁ ያላችሁት። የሚያሳፍር ነገር ነው እየሆናችሁ ያላችሁት። ሴቶቹን ብዙ ጨዋ ብዙ ስርዓት ያላቸው ሴቶችን እንዲደበቁ እያስደረጋችሁ ነው። ብዙ ስርዓት ያላቸው ሴቶችን እንዲሰደቡ እያደረጋችሁ ነው። በእናንተ አይነት ዘላን ሴቶች አይን አውጥታችሁ፣ አይናችሁን በጨው አጥባችሁ ሚዲያ ላይ ወጥታችሁ ወንድ ልጅን ጠይቃችሁ ያውን ፍቅረኛ ያለውን አልሆንሽም ብሎ ሲልሽ ራሴን አጠፋለሁ ያላንተ ህይወቴ ባዶ ናት እያልሽ ለምትደሰክሪው ለእንዳንቺ አይነቱ አይነት ሴት ብዙ ስርዓት ያላቸው ጨዋ ሴቶች ሲጠየቁ እምቢ የሚሉ ሴቶችን አንገት አስደፋችሁ። ስንት ዘልዛላ ሴቶችን እያየን ነው ቲክቶክ ላይ። ስንት ዘላን፣ ስንት ባለጌ ሴቶችን እያየን ነው። እነሱን ገደብ ለማስያዝ መጣር ሲቻል YouTuber ላይ ደግሞ እየመጣችሁ ትዘላዘሉብን አላችሁ። ማፈሪያዎች፣ ማፈሪያዎች ናችሁ። እፈሩ፣ ተደበቁ። ሴት ልጅ ስርዓት፣ ክብር የሚባል ነገር አላት። የሀገርሽ ባህልም አይደለም አንደኛ ነገር። ሁለተኛ ነገር ደግሞ ስርዓት የሚባል ነገር አለ። ቤተሰብሽን አታሰድቢ፣ ሃይማኖትሽን አታሰድቢ። አስተዳደግሽ ምን አይነት አስተዳደግ ቢሆን ነው? መጠየቅሽ አይደለም እኔ የሚያናግረኝ፣ ልጅቷ ላይ መፍረድሽ ነው የሚያናድደኝ። የፍቅረኛው ላይ የማይሆን ነገር ማድረግሽ ነው የሚያናድደኝ። ልጁ ደግሞ ይወዳታል፣ እሷም ትወደዋለች። በቃ የሰው ህይወት ሆን ብሎ መበጥበጥ፣ ባለትዳሮችን መበጥበጥ፣ ፍቅረኛሞችን መበጥበጥ ከየት ጀምሮ የመጣ ታሪክ ነው? ከመቼ ጀምሮ የመጣ ህገወጥ ድርጊት ነው ይሄ ነገር? Prank ይባላል። ከሆነች ሴት ጋር prank ይሰራሉ። ከዛ ያ prank ደግሞ real ሆኖ ይገኝና ትዳራቸው፣ ህይወታቸው፣ ፍቅራቸው ይበጠበጣል። እንዴት ሆኖ ነው ሰው ከእንደነዚህ አይነት ሰዎች ጋር ሊኖር የሚችለው? ራስሽ ክብርሽን ካላስጠበቅሽ ነገ ጠያቂ ታጫለሽ እኮ፣ ነገ ፈላጊ ታጫለሽ እኮ። ይቺማ አደባባይ ላይ ፍቅረኛን ጠይቃ እምቢ የተባለችዋ ሚዲያ ላይ ወጥተሻል። በቃ እውነት እኔ ስለ እናንተ በጣም እኔ ያፍራለሁኝ። ስለ እናንተ እኔ እንጃ እሸማቀቃለሁኝ። ለነገሩ እንደናንተ አይነት አይናውጣው እኮ shameless ነገር ነው። ምንም ምንም ነገር የሚሰማው ነገር ያለ አይመስለኝም። ምክንያቱም ሕሊና የሚባል ስለሌላችሁ፣ ምክንያቱም እውቀት ስለሌላችሁ። እውቀት ቢኖራችሁ አደባባይ ወጥታችሁ የሰው ፍቅረኛ አትጠይቁም ነበረ። ሕሊና ቢኖራችሁ አደባባይ ላይ ወጥታችሁ በሰው ላይ አትፈርዱም ነበረ። ማፈሪያዎች፣ ማፈሪያዎች ናችሁ። የምር በጣም ማፈሪያዎች። አንዳንድ የተለከፋችሁ ሴቶች ማፈሪያዎች። እናትሽ ቆንጥጣ ገርታ አላሳደገችሽም እንዴ? እንደነዚህ አይነት አሰዳቢ ሴቶች ናቸው ስንቱን ቤተሰብና ስንቱን ጨዋ ሰዎች የሚያሰድቡት። ስርዓት የሚባል ነገር ያልፈጠረባችሁ፣ ስርዓት ይኑራችሁ። በቃ ሚዲያ ላይ የምትወጡ ሴቶች ስርዓት ይኑራችሁ። ስርዓታችሁን ጠብቁ። ስርዓት ያዙ። ሀይ ስርዓት ያዙ። እንዲ አንቺም ሴት ነሽ። ኢትዮጵያ ውስጥ እኮ በጣም በሚሊየን የሚቆጠር ወንድ ነው ያለው። በሚሊየን የምትቆጠር ሴት እኮ ነች ያለችው። ማዕረጋችሁን አታዋርዱት፣ ክብራችሁን ዝቅ አታስደርጉት። በቃ ኮስተር ቆፍጠን በይ። ምንድን ነው እሱ መልመጥመጥ? ትጠየቂያለሽ። ጊዜሽ ደርሶ ምን ትጠየቃል። ሁሉም ቢጤውን ነው የሚኖረው። ማንም ከራሱ ጋር እንትን አይልም። ለማንኛውም ሰላማችሁ ይብዛልኝ። አመሰግናለሁኝ ስለምትከታተሉኝ።